በየዓመቱ የሚካሄደው የኦስካር ሽልማት በየዓመቱ አስገራሚ talent፣ አስደናቂ performance የሚታይበት፣ በማይረሳ አጋጣሚም የተሞላ ነው። አንዳንዴ ግን በዚህ ታላቅ መድረክ ላይ ያልተጠበቁ ነገሮች ሲፈጠሩ የሚታይ ሲሆን የዛሬውም ታሪክ የኦስካር ሽልማትን ያለምንም ግርግር በፍጹም ባልተጠበቀ ሁኔታ ስለሰረቀ ሌባ ይሆናል። ቻናሉንም subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። በዚህ ታሪክ የተጎዳችውና ሽልማቱን ያጣችው ሴት አሊስ ብራዲ ትባላለች። የተወለደችውም እንደ አውሮፓውያን አቆጣጠር በ1892 ዓ.ም ሲሆን አባቷም ዊሊያም ኤ ብራዲ የተባለ ፕሮዲውሰር ነበር። እናም ቤተሰቦቿም በቲያትር እና በፊልም ኢንዱስትሪ ውስጥ ትላልቅ ነገሮችን ያበረከቱ እንደመሆናቸው መጠን እሷም ጥሩ የፊልም ተዋናይ ሆነች። በዛ ዘመን የሚሰሩት ፊልሞች ደግሞ ምስል ብቻ የሚታይባቸው እንጂ ምንም አይነት ድምፅ የማይሰማባቸው ነበሩ። ቴክኖሎጂም ገና ስላላደገ ፊልም የሚሰራው ያለ ድምፅ በምስል ብቻ ነበር ማለት ነው። አሊስ በዛ ዘመን በኮሜዲና በድራማ የፊልም ዘውጎች ውስጥ ጥሩ ተዋናይ ሆና ነበር። እሷ ፊልም እየሰራች እያለም ቴክኖሎጂው እያደገ መጣና በድምፅ መሰራት ስትጀምር ጭራሽ ጉድ ተባለላት። እናም የዘመናት ጥረቷ ዋጋ አፈራና Old Chicago በተባለ ፊልም እንደ አውሮፓውያን አቆጣጠር በ1937 ላይ በመስራቷ Best Supporting Actress ወይም ምርጥ ድጋፍ ሰጪ ተዋናይት ተብላ ተመረጠች። በሚያሳዝን ሁኔታ ግን ይሄ ፊልም በወጣ በ2 ዓመት ውስጥ አሊስ በ46 ዓመቷ በ1939 ዓ.ም በካንሰር በሽታ ሞተች። ይሄ ነገር እጅግ በጣም አሳዛኝ ቢሆንም አሊስ ከሞተችም በኋላ ከህዝቡ ልብ ልትወጣ አልቻለችም። ስራዎቿም እስከ 1943 ድረስ በሲኒማ ውስጥ እየታዩ ነበር። ከሲኒማም አልወረዱም። ስለዚህም እሷን በማክበርና ላደረገችው ነገርም ተብሎ Academy of Motion Pictures ኦስካር ሽልማት እንዲሰጣት ፕሮግራም አዘጋጀ። በሽልማት ፕሮግራሙ ላይ ነበር እንግዲህ አንድ አስደናቂ ነገር የተፈጠረው። ሽልማቱ ለእሷ ተዘጋጅቶ የእሷ ስም ተጠርቶ ሽልማቷን ተወካይ እንዲወስድ ሲጠበቅ አንድ ቀብረር ያለ ሰው ሱፉን ለብሶ ወጣ። ተጨብጭቦለትም አክብሮ ሽልማቱን ተቀበለ። ሽልማት የሚሰጡት ሰዎችም በፍጹም አልተጠራጠሩም። ይሄ ሰው ወይ የአሊስ ቤተሰብ ነው ወይንም ደግሞ ተወካይ ይሆናል ብለው ነው እንጂ ያሰቡት ሌባ ይሆናል ብለው በፍጹም አልገመቱም። በሚገርምና ባልተጠበቀ ሁኔታ ግን ሰውየው ያልታወቀ ሰው ነበር። ከዛም በኋላ ሽልማቱን ሰርቆ ጠፋ። ማንም ሰው ሊያገኘውም አልቻለም። ሆሊውድ ብዙ ጥረት ቢያደርግም ለፖሊስም ቢያሳውቅም እንኳን ሰውየውን ማግኘት ይቅርና ስሙን እንኳን ማወቅ ከበዳቸው። አንዳንዶች ይሄ ታቅዶ የተሰራ ስርቆት ነው ሲሉ፣ ሌሎች ደግሞ አይ ይሄ ነገር ስርቆት አይመስለንም፣ የሆነ ስህተት ተፈጥሮ ነው እንጂ ይላሉ። ነገር ግን በዛም ሆነ በዚህ የዚች ምስኪን አርቲስት ሽልማት የወሰደው ሰው የውሃ ሽታ ሆኖ እስካሁንም ድረስ በሆሊውድ ታሪክ ውስጥ ሲታወስ ይኖራል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።